አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ፣ አቤት እናትነት ሚስጥሩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከእኔ ጋር አልሐምዱሊላህ። ውድ ቤተሰቦች ዛሬ ኖላዊ ለምሳሌ ክፍል 42 43 ይዘን መጥተናል ማለት ነው። ሀባይቢ በጣም በሚገርም ሁኔታ እንግዲህ ምሳሌ ያለችበት በጣም ጥሩ አይደለም። ብሩኬ እንግዲህ ብሩን ሊያወጣ ባንክ ቤት ከሄደ በኋላ ስህተት በመሆኑ እጅግ በጣም ተበሳጭቶ እንዴት ድጋሚ ይክደኛል በማለት ራሱን ከሚባለው በላይ ተበሳጭቷል። ዳጣ ደግሞ ስህተት ሊሆን ይችላል እንጂ እሱ ምንም አንተን እንትን ለማለት አይፈልግም፣ አንተን ማስደሰት እንጂ። ስለዚህ አይዞን ተወው ትላለች። እሱ ደግሞ ማግኘት አለብኝ ችግር አለው፣ የት ነው ያለው? በጣም ተናዶ ደብረ ዘይት ነኝ እንግዲህ ነገ እመጣለሁ፣ ችግር የለውም እደውልልሃለሁ ይላል። እሱ ግን በጣም በተበሳጨና በተናደደ መልክ እንግዲህ ይሮጣል ይሮጣል። የድራማው ድምቀት ሆናለች። እባክህ ብሩኬ ተረጋጋ፣ ምንም ይሄን ያክል ከአቅምህ በላይ አትሁን፣ ተረጋጋ በማለት ለማረጋጋት ብትሞክርም እዚህ ጋር ደግሞ እንግዲህ ዝና ደግሞ ሉላ ንገሪኝ ስለ እኔ ጀግንነትና ስለ ቆፍጣናነት ንገሪኝ ይላታል። ሉላ ደግሞ እንግዲህ ምን ልንገርህ ትላለች። እሺ ካለች በኋላ ስለ ጀግንነትህ ንገሪኝ ብልሃት ሳይሆን ራሷ ብትነግርህ ጥሩ ነበር፣ ጀግና ነህ አለችው። የፍቅር ሰው ነኝ ሲላት የፍቅር ጉድ በያለ በያለ ፍቅር አለ እንዴ? የተዋጣልኝ ወንዳ ወንድ ነኝ አይደል? ሁሉም ሰው እንደሚፈራ ታውቂያለሽ አይደል? ይላታል። አዎ ይፈራሃል፣ እኔም እኮ እፈራሃለሁ ትለዋለች። እንግዲህ ቦቅቧቃ ዝናን ሲያውቅ እንግዲህ ሞገስን አልለቀውም ይላታል። እንግዲህ አንቺ ስላልተውሽው እኔ ግን አልተወውም ይላታል። ለማንኛውም እኔና እሱ ፍቅረኛሞች ወይም ጓደኛሞች የነበር ነው ድሀ ሆኖ ሳለ እንጂ አሁን ባለበት ሁኔታ አይደለም። ከፈራህ ደግሞ ራቀው ተወው፣ ምን አያያዘ ከእሱ ጋር ትለዋለች። እኔ እኮ በአንድ ጉዳይ ነው እንግዲህ በአንድ ቦክስ ነው የጣልኩት ይላታል። ያልኩትን ነገር ግን አስጨርሰሻል ወይ እርግጠኛ ነሽ ይላታል። እንግዲህ አንደኛው አለፍ ሲል የሚያዩ የእሷን shape ነበር ማለት ነው። ለማንኛውም ምን አባክ ነው ብሎ ይሄኛው ባላሰበው ለጠሸው ማለት ነው። ሌላ ጉዳይ እንግዲህ ያገኘውን መጣሁን መንገድ ላይ ዘወር ብሎ ካያት መርገጥ ነበር። ማን ነው ቢሉ ዝና ነው ለጠሸው ትርስልኝ እስከሚል ማለት ነው። አትሻብኝ አለ ወይ ዝና ተብዬው። እንግዲህ ሚስቱን ያየ ሁሉ የሚስቱ ውሽማ እየመሰለው እርግጫ ብቻ ገራሚ እኮ ነው። አቧራውን አራግፎ እንግዲህ አይን አተያይሉት አለ። አይኗ አየበትና አቧራውን አራግፎ እየሮጠ ወደ ኋላ እያየ ማለት ነው። ጉድ እኮ ነው። አይን አተያይ ይባል እንግዲህ አያት ምንም ማድረግ አይችል። ግን ለምን አየ ብሎ እንግዲህ ጥፊ ማትረፍ አስባችሁታል። ሀገር ሰላም ብሎ የሰጠህ ቼክ እንዳይማይንቀሳቀስ ነው። ለምንድን ነው ይላል። እንግዲህ ገንዘቡን በነፃ አይደለም፣ ቤትና መኪናህን ሽጠህልኝ ነው፣ በነፃ አይደለም። ስለዚህ ለምን ታስመስላለህ አለው። አሁኑኑ ሂደን እንደዚህ ከሆነ አዘዋውርልኝ ይለዋል። እኮ እሺ እንሂድ አለ ሞገስ። እንግዲህ እንሂድ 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 በማለት እንግዲህ ስለበዛባቸው ተጠራጥረው ስለሚሆን ስለዚህ እንሂድ ይለዋል። መርሀባ ክፍያ እንክፈልና እንውጣ በማለት ሞገሴ እንግዲህ አልዋሸውምና በ confidence ሀያ ይለዋል። ብሩኬ ግን ውስጡ ያሞኘውና ያታልለው መስሎት በጣም ተናዷል። ሞገሴ ሊክሰው እንጂ አሁን እንኳን ድሮ ባሳለፉት ወይም በሰራው መጥፎ ነገር እየተጸጸተ ሊጎዳው አልፈለገም እውነት ለመናገር። እና እንግዲህ መንገድ ላይ ያገኘውን ከመለጠሽና ከመማታት አለፍ ብሎ አንድ ነገር ልንገርሽ ይላታል። እሺ ምንድን ነው ስትለው መውለድ እፈልጋለሁ፣ ልጅ መውለድ አለብን አሁኑኑ አለ።
ዛሬ እንትን ብሎ ነገ እንትን የሚል አልመሰለውም። እንግዲህ ሆስፒታል ሰደኝ ስትለው አሁን ልጅ ብለሃል አይደል? አዎ። እሱ እንግዲህ ቀጥታ ባል ብቻ ከወደድከኝ የምጠይቅህን ጥያቄ ይኸው እንደኔ የሚወድህ የለም በሀገር ምድሩ አላለም ወይ ዝና በግድ እወድሃለሁ በይኝ እያለ እንግዲህ እያስፈራራ እወድሃለሁ ስትለው ሀ የሚለው ነገር አያስቅም። የምትወደኝና የምታከብረኝ ከሆነ ቤት ዘግተህ ከማሰቃየት ነጻነቴን ብትሰጠኝ የተሻለ እኮ ነው። አንተ እኮ እያሰቃየህ በማለት እንግዲህ ከቅርብ ጊዜ በኋላ ጸባይሽ የተቀያየረ ጥሩ አይደለም አለሁሽ የሚል ሰው እንዳለ ተረድቻለሁ፣ ንገሪኝ ይላታል። በጣም ዝም ብላ ስታየው እንግዲህ እየተቀየርሽ ነው ብሎ እንግዲህ እጇን እየገተተ የብስ ማለት ነው። እንግዲህ ሁልጊዜ ጥቁር ልብስ፣ ሁልጊዜ ሐዘን፣ ምክንያቱም በምትኖረው ህይወት ደስተኛ ስላልሆነ። ዝና ግን በግዴታ ካልወደድሽኝ በግዴታ አፈቅርሃለሁ ካላልሽኝ እያለ አምባገነናዊ አመራር ይባላል። ሞገስና ብሩኬ እንግዲህ ወደ ባንክ ሁለታቸውም ያቀናሉ። ኋላና ፊት እየተሽቀዳደሙ ፈጠረው እንግዲህ በጣም የሚገርም ነው። ሞገስ እንግዲህ ባንክ ቤት ገብተው ከወጡ በኋላ እንግዲህ መንገድ ላይ faint እስከ መውደቅ ይደርሳል። በእኔ ጦስ እንደዚህ ሆንክ፣ ላንተም ተረፍኩ አይደል? እኔ ነኝ እንደዚህ ያደረግኩ ይለዋል። ንብረቴን ያሳገደችው ማህሌትና ማህሌት ናት በማለት እንግዲህ ገደለችኝ በቁሜ ስንት ዓመት እየለፋሁ እየጣርኩበትን በማለት ሞገስ እንግዲህ ራሱን ሳተ። ማህሌት ናት ማህሌት ናት ይህን ያደረገችው፣ ከዚህ በኋላ በቁሜ ስለገደለችኝ ምንም አልቀረኝ። ይህ በሞገስ ተናዶ የነበረው ለቅ እሱ ተረጋግቶ ሞገስን ለማረጋጋት ይሞክራል። ሞገሴ አበደ። ንብረቴን የዘረፈችና ያሳገደችው ማህሌት ነች በማለት እንግዲህ እር ይላል። እንዴት በምን በማለት በኔ ጦስ እሱንም ጦስ ውስጥ ከተትኩት። በጣም በሚያሳዝን ሁኔታ ጓደኛዬ እንዴት አድርጌ ልመልሰው፣ ይሄ ሁሉ የኔ ችግር ነው በማለት ብሩኬ ራሱን ይወቅሳል። ሞገስ ግን ራሱን እስከሚስት ራሱን ጣለ፣ ራሱን አጣ። አንዳንድ ጊዜ እንግዲህ አንዳንድ መናጢ ሴት ወይም መናጢ ሰው እንደዚህ ነው የሚያደርገው። እንደ ማህሌት እንግዲህ የተረገመች ሰው አይቼ አላቅም። በጣም እርግማናም ከገንዘብ ጋር የተፈጠረች ማለት ነው። ማህሌት እንግዲህ በማሳገዷ ደስ ብሏታል። ከዝና ጋር ሁና ሞገስ መልሶ ወደቀ ይላታል። እንግዲህ አንተ ባታግዘኝ አምልጦኝ ነበረ፣ አመሰግናለሁ በማለት እንግዲህ ይሞጋገሳሉ። የኔም ቤትና መኪና አይሸጥም ትላለች። አሁን ላይ ሞገስን እንጂ ባዶ ያስቀር ነው ብሩኬን አይደለም ይላታል። ለእኔ እኮ ስኬቴ ይሄ ነው የምፈልገውም ይሄ ነበር። ምክንያቱም ለእኔ ጥቅም የማይሰጥ የለም ምንድን ነው እኔ ጥቅም የሚሰጠኝ የብሩኬ ነው ትላለች። ቅድሜ ያላሰብኩኝና እንግዲህ ምንም የማላቅ መሀይም መሰልከኝ መሰልኩ እንዴ በማለት እንግዲህ ዝና በጣም ይመክራታል። መሀይም አይደለሁም አትሳደብ፣ ከፈለግኩ መኖር እችላለሁ እባክህ ትለዋለች። እንግዲህ ዝና እንግዲህ ብሩኬን ክሰሽው በማለት አቶ ዝና እንግዲህ መጥፎ እንትን እያሰበ ነው። ምክንያቱም ሁለቱም አንቺን እንዳይገሉሽ መጠንቀቅ ግድ ይላሻል። ብሩክ በግድያ ስለሆን ይፈታል ትላለች። ቦቅቧቃ አይደለሁም አትንቦቃቦቂ በማለት ዝና እንግዲህ ባይታሰርም ይገልሻል። ምክንያቱም ልጁ እንዳትታከም የሰራሽው ስራ እኮ ጥሩ አይደለም ይላታል። እንግዲህ እዚህ ጋር ዳጣ በጣም በሚገርም ሁኔታ ፍተሻ ነች። ፍተሻ የድብቅ ስፖንሰር ሆና እንግዲህ የሚሰሩትን ዝናና ማህሌት እያጠናች ትገኛለች። ሚስጥሩን ሁሉ እንደምታወጣው እርግጠኛ ነኝ። አይዞህ፣ ተረጋጋ፣ አታልቅስ ሞገሴ ባክህ ይለዋል።
ይህን ንብረት እንዴት እንዳፈራሁ አታውቅም እንዴ? ወጣትነቴን መሬት ላይ ጥዬ ወጣትነት ምን እንደሆነ ሳላቅ እኮ አፈር ልሼ ያመጣሁት ሀብቴ ሲያዝ ምን ማድረግ እንዳለብኝ ያውቃል። ከተጣራ በኋላ ይመለሳል ይለዋል። አንተም አልቅስ፣ ሁሉንም ሽጥ፣ ወጥተህ ለምን ልጅህን አሳክም፣ እኔን ተወኝ፣ እኔ ምንም ማድረግ አልቻልኩም በቃ ይለዋል። እንግዲህ ብሩኬ ደግሞ ለእኔ ብለህ እዚህ ውስጥ ገባህ፣ ለእኔ ብለህ ችግር ገባህ ይለዋል። ግን እኔ ምንም ላደርግልህ አልቻልኩም፣ እኔም ለአንተ ምንም ማድረግ አልቻልኩም ይለዋል። አንድ ሰው ብቻ ሄዶ ስላመለከተ እንዴት ይታገዳል? አመልክታ እኮ አይደለም። አንድ ሰሞን ግን ከሞያሌ በኮንትሮባንድ የማስመጣቸውን እቃ ግብር ላለመክፈል ስል እንግዲህ ከሰዎች ጋር ያወራኋቸውን ወሬዎች የተጻጻፍኳቸውን ይዛ ነበረ። ለዚህ ነው ይለዋል። እንግዲህ ይቺን አውሮ ራሴ እንደጀመርኩ ራሴ ጨርሳታለሁ፣ ለጊዜው ነው ይከፈታል ይለዋል። ሞገስ ተረጋጋ፣ እንግዲህ ይቺን አውሬ ጨርሳታለሁ ይለዋል። እኔ ሞተች ተቀመጠች ገንዘብ ይስካልተ ሞገስ እንግዲህ ተስፋ ቆረጠ በእሷ ስራ ማለት ነው። ምክንያቱም በህገ ወጥ ስራ ሲሰራ ነበረ ሀብት ለማግኘት። ግን ደግሞ ሞገስ በጣም ያሳዝናል። እውነት ለመናገር ድህነት ብርቅ አይደለም፣ የኖርኩበት ያደግኩበት ነው። ግን ደግሞ ተስፋ አስቆርጣኛለች በማለት እጅግ በጣም ይበሳጫል። ብሩኬ ደግሞ ተስፋ አትቁረጥ፣ በርታና አበርታኝ ወንድሜ ጓደኛዬ ይለዋል። እኔ ተስፋ ቁረጥ ፈጣሪ እጄን ሰጠኝ ስልከሰከስ ስለዚህ ኃጢአቴ ነው በማለት እንግዲህ ሞገስ ተስፋ ይቆርጣል። አንዳንድ እንግዲህ የማይሆኑ ሰዎችን ከጎናችን ማድረግ አደጋው ይሄ ነው፣ መጨረሻ ላይ መስቀልቀል። ብሩክ ደግሞ የኔን ህይወት ማመሰቃቀልሽ አንሱ በቃ ጓደኛዬን አመሰቃቀልሽው የእጅሽ ማግኘት አለብሽ እያለ ብቻውን ያወራል ማለት ነው። ብሩኬ እውነት ለመናገር በጣም ያሳዝናል። ሞገስ በጣም አሳዘነኝ። ብሩክም እንደዛው ሞገስ ምክንያቱም ጨለለ፣ በጣም ያበሳጫል። ገንዘብ የማይሰራው የለ። ምሳሌ ትታከማለች ብለን ተስፋ ስናደርግ እንግዲህ የማህሌት ሴራ አላልቅ ብሎ አሁንም ገንዘቡ እንዳይወጣ የተደረገው ነገር በጣም ከባድ ነው። ምን ማድረግ እንዳለባት ዝና የመከራት እያለ እንግዲህ ብሩክን አሳስሪው ይላታል። ግን ደግሞ በጣም ዳጣ ክትትሏን አጠናክረዋለች ማለት ነው። ውድ ቤተሰቦች ከተመቻችሁ like፣ share፣ subscribe በማድረግ አበረታቱን። ሰላም ለሀገራችን፣ ሰላም ለሕዝባችን። ሰላም አለይኩም።
አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ፣ አቤት እናትነት ሚስጥሩ።